ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 78ን እንመለከታለን። عن جابر بن عبد الله رضي الله عنه፣ ጃቢር ብን ዓብድላህ የተባለ ታዋቂ ሰሓቢይ ረዲየላሁ ዐንሁ እንደዘገበው ቃለ እንዲህ ይላል፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ ይለናል። በይነ ረጁሊ በአንድ ሰው መሃልና ወበይነ ሽርኪ ወልኩፍሪ እንዲሁም በሽርክና በኩፍር መሃል፣ በአንድ ሰውና በሽርክና በኩፍር መሃል ያለው ልዩ ክፍተት አሉ ተርኩ ሰላቲ ሰላትን መተው ነው ይላሉ። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው የሰላትን ክብደት ያሳያል። ሁለተኛው የሽርክና የኩፍርን አስከፊነት ይገልጻል። የሰላት ክብደት የሚያሳየው ሙስሊም መሆን ማለት በተግባር እንጂ በምኞት እና በፍላጎት ብቻ እንዳልሆነ ያሳያል። አንዳንድ ሰዎች እምነት በልብ ነው የሚሉ ሰዎች አሉ። Modern እስላም እያሉ እስላምን በተግባር ብትተገብረው ባትተገብረው ምንም አይደለም፣ ዋናው በልብ ማመን ነው የሚል አስተሳሰብ ያላቸው አንዳንድ ሰዎች አሉ። እነዚህ ሰዎች ያለማወቅ ነው ይህን ሐሳብ የሚያስቡት። እውነታው ግን ይኸው በዚህ ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ግልጽ አድርገው አስቀምጠውልናል። አንድ ሰው ሰላትን የተወ ከሆነ ወደ ሽርክ ወደ ኩፍር የገባ መሆኑን ይገልጹልናል። ስለዚህ ተግባራት ኢማን ናቸው። ሰላት ኢማን ነው። በቀልብ ማመን ኢማን እንደሆነ ሁላ ላመንክበት ነገር ደግሞ በተግባር መታዘዝም ኢማን ነው፣ የዲን አካል ነው። በቀልብ መካድና ማመጽ ኩፍር፣ ሽርክ እንደሚሆነው ሁላ በተግባርም አለመተግበርና አለመፈጸም ኩፍር፣ ሽርክ ሊሆን እንደሚችል ይገልጻል ይህ ሐዲስ። ስለዚህ ኢማን በልብ ታምኖበት በምላስ ተናግረነው በተግባር የምንፈጽመው ነገር እንጂ በልብ ብቻ የምናስበው ወይም በምላስ ብቻ የምንናገረው ወይም በተግባር ብቻ የምንፈጽመው ነገር እንዳልሆነ በግልጽ ያሳያል። ሌላው የሰላትን ክብደት ነው። ሰላት ማለት አንድ ሰው ሙስሊም የሚባለው ሰላት የሰገደ ጊዜ ነው። ሰላትን የተወ ጊዜ ከሙስሊምነት ወጣ ነው። ሌሎችም ሐዲሶች አሉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ በማለት የገለጹት አንድ ሐዲስ አለ። አልዐህዱ አለዚ በይነና ወበይነሁም ሰላት፣ በእኛና ሙስሊም ባልሆኑ ሰዎች መሃል ያለው ልዩነት ሰላት ነው አሉ። ፈመን ተረከሃ ፈቀድ ከፈር፣ ሰላትን የተወሰው በእርግጥም ከፍሯል ብሎ ይላሉ። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ተረከ ሰላተ ፈቀድ ከፈር፣ በግልጽ ሰላትን የተወሰው ከፍሯል፣ ከእስላም የወጣ ይላሉ። በሌላም ሐዲሳቸው الصلاة عماد الدين፣ ሰላት የዲን ምሰሶ ነው። فمن أقامها فقد أقام الدين፣ ሰላትን ቀጥ አድርጎ የሰገደ ሰው እምነቱን ቀጥ አድርጎ ይዟል ይላሉ። ومن تركها فقد هدم الدين፣ ሰላትን የተወሰው ዲኑን አፍርሷል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ሐዲሳቸው የአላህ መልእክተኛ የቅያማ ዕለት አንድ ሰው መጀመሪያ ከአላህ ጋር ሂሳብ ምርመራ የሚጀመረው አሉ أول ما يحاسب به العبد من عمله الصلاة፣ ከኸይር ስራ ውስጥ መጀመሪያ ከአላህ ጋር የሚተሳሰበው በሰላት ነው አሉ። ሰላቱ ያማረች ከሆነች ሌላውም ኸይር ስራ ይመጣል። ሰላቱ የተበላሸ ከሆነ ግን ሌሎች ኸይር ስራዎች ሊመጡ አይችሉም ነው። ስለዚህ ሰላት ወሳኝ ነው። ሙስሊምና ሰላት አይነጣጠሉም። አሳ ከባህር ውጭ ሆኖ መኖር እንደማይችለው ሁላ ሙስሊም ያለ ሰላት መኖር በፍጹም አይችልም ነው። መርሐበን። ሌላ የኩፍርና የሽርክን አስከፊነት የሚገልጽ ሐዲስ ነው። ሽርክና ኩፍር አስከፊና ከባድ ወንጀል ናቸው። ማለት እኛ ኩፍር ነው ብለን ወይም ሽርክ ነው ብለህ ባላሰብከው ተግባር ላይ ወይም ስንፍና ላይ ሽርክና ኩፍር ሊመጡ እንደሚችሉ የሚገልጽ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ተግባራቶችን ኩፍር ናቸው፣ ሽርክ ናቸው ብለው ገልጸዋቸዋል። ስለዚህ በነዛ ተግባር ላይ የተገኘ ሰው ኩፍርን ተግባር ተግብሯል፣ የሽርክን ተግባር ተግብሯል። ስለዚህ ጥንቃቄ ማድረግ አለብን። የተዛተባቸው ወንጀሎችን በጣም ልንፈራቸው፣ ልንጠነቀቃቸው ይገባል። መዳፈር የለብንም። ምናልባት አንዳንድ ኩፍርና ሽርክ ተብሎ የተገለጹ ወንጀሎች ኩፍርና ሽርክነታቸው كفر أصغر أو شرك أصغر ሊባሉ ይችላሉ እንደየሁኔታቸው። ሆኖም ግን እንደ ጥሩ አማኝ፣ ለአኼራው እንደሚሰጋ እንደሚጓጓ ሙእሚን አማኝ ስንመለከት ግን ኩፍርና ሽርክ በመባል የተጠቀሱ ወንጀሎችን በሙሉ መራቁ መጠንቀቁ ነው የሚበጀው። የተጠነቀቀ ሰላም ይወጣል። የሰላም ካገኘን ደግሞ ጀነተል ፊርደውስ እናገኛለን። ቸልተኛ ከሆን ግን፣ ሰነፎች ከሆን ግን፣ ነፍስያና ስሜትን ገራገርን እንከተል ምንል ከሆነ ግን ጀሃነም የመግባት እድላችን ሰፊ ነው ሊሆን የሚችለው። ምክንያቱም የቅያማ ቀን አላህ ስብሐነ ወተዓላ ይላል ወበዳ ለሁም ሚነላሂ ማ ለም የኩኑ የሕተሲቡን። የቅያማ ቀን ከአላህ ዘንድ ወንጀል ይመጣላቸዋል እነሱ ያላሰቡት፣ ይህን ያክል አጥፊ ይሆናል፣ ይህን ያህል ጀሃነም ያስገባል፣ ይህን ያክል ከባድ ቅጣት ያስቀጣል ብለው ያላሰቡት ወንጀላቸው ብቅ ብሎ ይመጣላቸዋል ይባላልና እንደዚህ አይነት የውርደት ቀን ላይ ሁነን ከመዋረዳችን በፊት ከአሁኑ ሰብሰብ ጠንቀቅ እንበል። ከዚህ በመነሳት ሰላት የማይሰግዱ ወንድሞች እህቶቻችን ልንመክር ይገባል፣ ልንመልሳቸው ይገባል። ሰዎች ዘመዶቻችን ምግብ ላይ ቢቸገሩ፣ አልባሳት ላይ ቢቸገሩ ከምንጨነቀው የበለጠ ለሰላታቸው ልንጨነቅ ይገባል። ታመው ከሚያሳስበን ብለው ሙተውም ከሚያሳስበን የበለጠ ሰላት በመተዋቸው እጅግ ሊያሳስበን ሊጨንቀን ይገባል እላለው። በሰማነው ምንሰራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።